አማራ ሳይንት ላይ ተድባበ ማርያም ቀጠና ታላቅ ጀብድ መፈጸሙን ምኒልክ እዝ አሳውቋል። ከግንባር የተላከውን መረጃ ወደ እናንተ እናደርሳለን። ጎንደር ላይ የድረሱልን ጥሪ መቅረቡ የተነገረ ሲሆን አሳዛኝ ክስተት ተፈጥሯል፣ እንመለከተዋለን። የእንጅባራው ስሜነ ደስታ ብርጌድ በአገዛዙ ላይ መብረቃዊ ጥቃት ፈጽሜያለሁ ብሏል። የመረጃችን አካል ነው። በሸዋ ከባድ ጥቃት ተፈጽሟል። የአገዛዙ ሰራዊት ወደ ፋኖ በገፍ እየገባ ነው። እናስደምጣችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ተድባበ ማርያም ቀጠና ታላቅ ጀብድ ፈጽመው ድል መጎናጸፋቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በትናንትናው ዕለት በተድባበ ማርያም ቀጠና ከጠዋቱ 2 ሰዓት እስከ ሌሊቱ 6 ሰዓት ከ40 ድረስ ወደ ቀጠናው ማጥቃት ከመጣ ጠላት ጋር ከፍተኛ ትንቅንቅ ሲያደርጉ ውለውና አምሽተው ከፍተኛ ድል ተጎናጽፈዋል ሲል ሚኒሊክ እዝ ለብላክ ላይን ሚዲያ የላከው መረጃ ያመለክታል። በዚህ ከባድ ትንቅንቅና ተጋድሎ በቦምብ ሳይቀር በጨበጣ ውጊያ ጠላትን በመረምረም 4 ቀን ተዘጋጅቶ የመጣበትን ማጥቃት በማክሸፍና በመልሶ ማጥቃት በቆረጣ ከበባ ውስጥ በማስገባት ጭምር ሙትና ቁስለኛ በማድረግ ወደ መጣበት መልሰውታል ነው የተባለው። በዚህ ከባድ ተጋድሎ ጠላት ከ15 በላይ ሲደመሰስ ከ19 በላይ ቁስለኛውን ተሸክሞ ወደ መጣበት የፈረጠጠ ሲሆን በውጊያው መሃል ሁለት አባላቱ ውጊያው ከበደን በሚል ወደ ወገን እጅ ሰጥቷል በማለት አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት ገልጿል። የእንጅባራው ስሜነ ደስታ ብርጌድ በአገዛዙ ላይ መብረቃዊ ጥቃት መፈጸሙ ተገልጿል። በጎጃም ቀጠና አውደ ውጊያውና ድምሰሳው በየግንባሩ እንደቀጠለ ሲሆን የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር ስሜነ ደስታ ብርጌድ የአረመኔው አገዛዝ ሰራዊት ላይ መብረቃዊ ጥቃት ፈጽሟል ሲል የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ገልጿል። ከረፋዱ 2 ሰዓት ላይ የጀመረው አውደ ውጊያ ሳትማ ላይ ልዩ ስሙ አሰም ተራራ ላይ ባደረጉት ከባድ ትንቅንቅ በርካታ ቁጥር ያለው የአረመኔው አገዛዝ ሰራዊት ደምስሰዋል። በዚህ አውደ ውጊያም ከ10 በላይ አድማ ብተና እርምጃ ተወስዶበት የሞተ ሲሆን ብዛት ያለው አድማ ብተና ቁስለኛ በመሆን ኮሶበር ሆስፒታል ገብቷል ብሏል ቃል አቀባዩ ይበልጣል እውነቱ። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ በአገዛዙ ኃይል ላይ ከፍተኛ ጥቃት ማድረሱ ተነግሯል። የአማራ ፋኖ ብሔራዊ ኃይል ነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ወርቃማ ታሪክ ጽፋለች ሲል የአሳምነው እዝ ገልጿል። እንደ እዙ ገለጻ በርካታ አባት አርበኞች የአገዛዙን ዙፋን አስጠባቂ ሰራዊት ባደረሰባቸው ግፍ ምክንያት የተሰባሰቡና አገዛዙን ለመፋለም በተደራጁ እንዲሁም በቀጠናው በነበሩ በነበልባል አባላትና አመራር እንዲደራጁ ለረጅም ጊዜ የነበልባል ግርፍ እየተባለች የምትታወቀው ይበልጥ በወጣት ጭምር የተደራጀችው በጦስኝ አካባቢ የምትገኘው ሻምበል ፋንታ ብርጌድ ጀብድ ፈጽማለች ብሏል። ግፍ በቃን ያሉት የአካባቢው የፋኖ አባላትም የአገዛዙን ሰራዊት ከባድ መሳሪያ ከቁብ ያልቆጠሩት የጠላትን አከርካሪውን በመስበር በቆረጣ ያሳዩት ውጊያ ታሪክ መዝግቦት አልፏል ሲልም ገልጿል። ጀግኖቹ የሻምበል ፈንታ ብርጌድ በርካታ ጠላትን ሙትና ቁስለኛ በማድረግ አሽመድምደው ያስፈረጠጧቸው ሲሆን አራት ምርኮኛም በሻምበል ፋንታ ብርጌድ ተማርከዋል። ለመቅበር ጊዜ ያጣው ጠላት በየጎዳናው ጥሎት የፈረጠጠውን ስድስት አስከሬኑን በፋኖ አባላት ቀብራቸው ተፈጽሟል። የነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ለምርኮኞቹ ተገቢውን እንክብካቤ እያደረገላቸው እንደሆነ እዙ ገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ አንደኛ ኮርን የአድማ ብተናና የአብይ አገዛዝ የሰራዊት አባላት መቀላቀላቸው ተገለጸ። አገዛዙን ሲያገለግሉ የነበሩ የአድማ ብተናና የብርሃኑ ጁላ ሰራዊት አባላት አንደኛ ኮርን ተቀላቅለዋል ሲሉ ኮሩ የገለጸ ሲሆን በአማራ ሕዝብ ላይ እየተፈጸመ ያለውን ጅምላ ግድያ፣ ሰብአዊ ጥሰት፣ ዘርፈ ብዙ ጥቃትና ተቋም መር የህልውና ጥቃት በመቃረን ፋኖን መቀላቀላቸውን የሰራዊቱ አባላት አስረድተዋል ብሏል የኮሩ ቃል አቀባይ። በሌላ ዜና የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻ መምሪያ ልዩ ግምገማ አድርጓል። የተሰው ጀግኖች ሰማዕታት ጓዶችን የህሊና ጸሎት በማድረግ በመጀመር ኮሎኔል ሞገስ ዘገየ የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ወታደራዊ አማካሪ፣ ኮሎኔል አባይ ባየው የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ወታደራዊ እቅድና ስትራቴጂክ መምሪያ ኃላፊ፣ 50 አለቃ ሲሳይ ገላነው የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የሰው ኃይል አስተዳደርና አርበኛ ተሾመ ፈንታዬ የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የልዩ ዘመቻ መምሪያ ኃላፊ በተገኙበት በተደረገው ጥልቅ ግምገማና ውይይት የነበሩ ደካማና ጠንካራ ጎኖችን በማንሳት ከደካማ ጎኖች በመማር ጠንካራ ጎኖችን በማጠናከር የልዩ ዘመቻ መምሪያ ለአዲስ ግዳጅና ድል ዝግጁ መሆኗን በሰራዊታችን መምሪያ ኃላፊ ተገልጿል ሲል የእዙ ቃል አቀባይ ገልጿል። በሰሜን ጎንደር የድረሱልኝ ጥሪ መደረጉ ተገለጸ። በአማራ ክልል ሰሜን ጎንደር ዞን በጠለምት ደጃች ሜዳ በ11 ቀበሌዎችና በምስራቅ ጠለምት ወረዳ 6 ቀበሌዎች ባጋጠማቸው የዝናብ እጥረት ችግር በሺዎች የሚቆጠሩ እንስሳት መሞታቸውን መረጃዎች ያሳያሉ። በተከሰተው ተፈጥሯዊ አደጋ ምክንያት የተለያዩ አካላት ጥሪ እያቀረቡ ሲሆን ወገኖቻችን በማህበራዊና ኢኮኖሚያዊ ቀውስ ከባድ ችግር ውስጥ መሆናቸውን ያሳያልና ወገኖቻችን የከፋ ችግር ውስጥ ከመግባታቸው በፊት ቢያንስ ነፍሳቸውን እናተርፈው ዘንድ እንቅስቃሴዎች ሊጀመሩ ነውና ሁሉም በቻለው ርብርብ ያደርግ ዘንድ ጥሪ ቀርቧል ተብሏል።
ይህ የሰብአዊነት ጉዳይ ነውና ሁሉም ርብርብ ያደርግም። ይህ ቀን ያልፋል። ትኩረት ለሰሜን ጎንደር ዞን ጠለምት በዝናብ እጥረት ከባድ ችግር ውስጥ ላሉ ወገኖቻችን እያሉ ብዙዎች ጥሪ እያቀረቡ ይገኛሉ። የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ተናገረ። ድርጅቱ ትናንት ረቡዕ ነሐሴ 14 ቀን 2017 ዓ.ም ባወጣው መግለጫ ባልታወቁ ሰዎች የተወሰደው የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ በዘፈቀደ የታሰረው ጋዜጠኛ ከድር መሐመድ እስማኤል እና በድብቅ የታሰረው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲለቀቁ ጠይቋል። ነሐሴ 7 ቀን 2017 ዓ.ም ጭንብል ያጠለቁና ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረ ከሚኖርበት ሸገር ከተማ ጠልፈው መውሰዳቸው ሲፒጄ የተለያዩ ምንጮችን ጠቅሶ ገልጿል። የአይን እማኞች እንደተናገሩት የደንብ ልብስ የለበሱት የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቃሽ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ ጉዳዩን በሚመለከት ባወጣው መግለጫ ጠቅሷል። አዲስ አበባ ፖሊስ ጋዜጠኛው በቁጥጥሩ ስር እንዳልሆነ ለሪፖርተር የገለጸ ሲሆን ዮናስ አማረ የት እንዳለ እስካሁን አይታወቅም ተብሏል። በፖለቲካ አቋማቸውና በተለያዩ ምክንያቶች ከሀገር ወጥተው በሰሜን አሜሪካና በካናዳ ከሚገኙ ኢትዮጵያውያን ጋር ምክክር ለማድረግ የምክክር ኮሚሽን ኮሚሽነሮች በዚህ ሳምንት ወደ ስፍራው ያቀናሉ ተባለ። ይህን ያለው የሀገራዊ ምክክር ኮሚሽን የሚባለው የአገዛዙ ስልጣን አራዛሚው የሽማግሌዎች ስብስብ ነው። በሰሜን አሜሪካ ከሚገኙ ኢትዮጵያውያን ጋር ምክክር ለማድረግና አጀንዳዎቻቸውን ለመረከብ ዝግጅት ማጠናቀቁን የተናገረው ኮሚሽኑ ከምክክሩ በፊት በኮሚሽኑ ላይ የሀሳብ ልዩነት ያላቸውን አካላት አስቀድሞ ለማነጋገርና በምክሩ እንዲሳተፉ ለመጠየቅ የሚያስችል ውይይት እንደሚካሄድ ተነግሯል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በሰሜን አሜሪካ የሚገኙ ኢትዮጵያውያን ሰፋ ያሉ የሀሳብ ልዩነቶችና በሀገራዊ ጉዳዮች ላይም አለመግባባቶች ከሚታይባቸው ወገኛዎች መካከል ተጠቃሽ ናቸው ብለዋል። እነዚህን የሀሳብ ልዩነቶችና አለመግባባቶች ለይቶ በመምከር መፍታት እንደሚያስፈልግ የተናገሩት አቶ ጥበቡ ለዚህም እንዲረዳ ደግሞ ዝግጅት እየተደረገ ነው ሲሉ አስረድተዋል። በኮሚሽኑ በኩል ተነጋግሮ ችግሮችን መፍታት አይቻልም የሚልን ወገን ሆነ ተነጋግሮ ችግሮችን መፍታት ይቻላል የሚሉትን አካላት ለማሳተፍ እየተሰራ እንዳለ ተነግሯል። እንደሚታወቀው ብልጽግና ለፓርቲውና ለአብይ አህመድ ስልጣን የተለያዩ ኮሚሽን በማቋቋም የፖለቲካውን ርዕዮት በማሸከም ተልእኮ ሰጥቶ ስራ ቢያስጀምርም የሀገሪቱ ሕዝብ ለማታለል ቢሞክርም አልተሳካለትም። የምክክር ኮሚሽን የሚባለው ሀገር ቤት ያለውን የተለያየ ኃይል ማወያየትና መጠቀም ሳይችል እንደቀረ ወይም ሰሚ እንዳጣ የሚታወቅ ሆኖ ሳለ ውጭ ሀገር ከሚኖሩት ጋር ልመክር ነው ማለቱ ደግሞ የዓመቱ መጨረሻ ድንቅ ስላቅ ሆኖ አግኝተነዋል። ከስራ መባረርን በመስጋት ከራሳቸው ኪስ እየከፈሉ አዲስ book የሚያስከፍቱ የባንክ ሰራተኞች ምሬታቸውን ገለጹ። አሁን አሁን አሳሳቢ የሆነ ብዙ ሰዎች ያላስተዋሉት እንዲሁም የሚዲያ ሽፋን ያልተሰጠው ነገር ከጊዜ ወደ ጊዜ እየከፋ የመጣው የባንክ ሰራተኞች በደል ነው እያሉ ብዙዎች እየተናገሩ ነው። የባንክ ሰራተኞች ከሚደርስባቸው በደሎች መካከል የባንኮች አመራር የስራ ጫና፣ አዲስ አካውንት የማስከፈት ግዴታ እንዲሁም ከፍ ሲል ስድብ እንደሆነ ሚዲያችን ሲያሰባስበው የቆየው መረጃ ያሳያል ብሏል መሰረት ሚዲያ። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከስራ መባረርን በመስጋት ከራሳቸው ኪስ እያወጡ አካውንት እንደሚከፍቱ ጠቁመዋል። በአንዳንድ አመራሮች የሚደርስብን ያልተገባ ንግግርና የስራ ጫና እንዲሁም በአዲስ አካውንት ማስከፈት ዙሪያ በተሰጠን ዓመታዊ እቅድ እጅግ እየተፈተንን ነው። ተምረን እንዳልተማረ በየመንገዱ ፀሐይና ዝናብ እየተፈራረቀብን ነው በማለት በአብዛኛው በግል ባንኮች የሚሰሩ እነዚህ ሰራተኞች ያስረዳሉ። Merchant activation በሚባል የስራ ሁኔታ ከደሞዛችን በትንሹ እስከ 5000 የሚሆነውን እዛ ወጪ እያደረግን እንገኛለን የሚሉት ሰራተኞቹ ለአዲስ አካውንት መነሻ ብር 50 መሆኑን በመጥቀስ አንድ ቅርንጫፍ በቀን በትንሹ 10 አካውንት እንዲያስከፍት ይገደዳል። ይህም በትንሹ 500 ብር መሆኑን ይናገራሉ። አሁን ላይ ባለው የአካውንት ክፈቱ ጥያቄ የተማረረው ማህበረሰብ አካውንት ቢከፍት እንኳን መነሻውን ብር ለመስጠት ፈቃደኛ አይደለም። ስለዚህ እኛ ሰራተኞች ስራችንን ከምናጣ ብለን ይህንን ብር ከኪሳችን ለማውጣት እንገደዳለን በማለት ተናግረዋል። አንድ ሰራተኛ በትንሹ በቀን 150 ብር ለአዲስ አካውንት ያወጣል። በሌላ በኩል merchant የሚባለው active የሚሆነው በአንድ ወር ውስጥ በትንሹ 100 ብር ሲገባ ሲሆን በትንሹ 3 transaction ያስፈልገዋል። አንድ ቅርንጫፍ በትንሹ 150 merchant አለው። Active merchant እንዲባል 15,000 ብር ያስፈልጋል ማለት ነው። ይህም ማለት ለቅርንጫፍ ሰራተኛ ሲከፋፈል 1500 በትንሹ ይደርስበታል። ይህ ደግሞ ሰራተኛው በኢኮኖሚ እየጎዳው ነው በማለት አንድ ሌላ የባንክ ሰራተኛ ጉዳዩን አብራርተዋል። የግል ባንኮች ሰራተኞች ላይ ከዲስትሪክት ጀምሮ በየቀኑ እየተደወለ አንዳንዴም ወደ ቅርንጫፎች እየመጡ ሰራተኞቹ ማድረግ የማይችሉትን ትዕዛዝ በመስጠት ያን ካላደረጉ ደግሞ ከደሞዛቸው ጀምሮ ብዙ ቅጣቶች እንደሚጠብቃቸው እያስፈራሩ ብቻም ሳይሆን እያደረጉትም ይገኛሉ የሚል አስተያየት ሰፍሯል። ከባንክ ሰራተኞች በተጨማሪ ባንኮች ውስጥ በሹፌርነት ተቀጥረው የሚሰሩ ሰራተኞች እያንዳንዳቸው በድምሩ 4 ሚሊዮን ብር የሚሆን የባንክ አካውንት እንዲያስከፍቱ ታዘው እንደሚገኙ መዘገቡም ይታወሳል። በዚህ ጉዳይ ስሙ የተነሳው አዋሽ ባንክ እንደ ሌሎቹ ባንኮች ሁሉ ገንዘብ ለማሰባሰብ ሰራተኞቹን በከተማው ከማሰራጨት ውጪ ሹፌሮቹም እያንዳንዳቸው 4 ሚሊዮን ብር አስቆጥቡ መባላቸው በቅርቡ ተሰምቶ ነበር። ሹፌሩ መኪናውን በአግባቡ መንዳት ትቶ ስለ ገንዘብ ማሰባሰብ ሲያስብና ሲጨነቅ ነው የሚውለው ያሉን አንድ የተቋሙ ሰራተኛ ሁሉም ሹፌሮች እስከ ሰኔ አጋማሽ ግባቸውን እንዲመቱ ወይም 4 ሚሊዮን ብር ከህዝቡ ገቢ እንዲያደርጉ መታዘዛቸው ተነግሯል። ደህና ኑሮ ይኖራሉ የሚባሉትን ጨምሮ በርካታ የህብረተሰብ ክፍል ኑሮ ከእጅ ወደ አፍ በሆነበት በዚህ ወቅት አንዱ ሹፌር በምን መልኩ 4 ሚሊዮን ብር የሚያወጣ book ማስከፈት እንደሚችል ለበርካቶች ጭንቀት ብቻ ሳይሆን አስደማሚ ሆኗል ሲል የዘገበው መሰረት ሚዲያ ነው። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሩ አስቀድማ 60 ሺህ ተጠባባቂ ኃይሏን ጠራች። የእስራኤል ጦር መላው የጋዛን ከተማ ለመቆጣጠርና ለመውረር የምድር ጥቃት ከመጀመሩ በፊት ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎችን እየጠራ መሆኑ ተገልጿል። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎቹ በመስከረም ወር ሪፖርት የሚደረጉ ሲሆን አብዛኞቹ በምድር ለሚደረገው ውጊያ ዝግጁ የሚሆኑ ናቸው ተብሏል። የመከላከያ ሚኒስትሩ እስራኤል ካትዝ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ወደ የጸጥታ ካቢኔ የሚቀርበው እቅድ ዝግጅት አካል የሆኑት ወታደሮች ቀደም ሲል በዘይቶና ጃባሊያ አካባቢዎች የተሰማሩ መሆናቸውንም ተናግረዋል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል። በርካታ የእስራኤል አጋሮች እቅዱን ያወገዙ ሲሆን የተባበሩት መንግስታት ድርጅትና መንግስታዊ ያልሆኑ ድርጅቶች ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትል አስጠንቅቀዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።